እመቤታችን ማርያምን የሚወድ ራሱን ይወዳል አለ። ራሱን ምን ይላል አለ ወገኖቼ? አሁን እኛ በእመቤታችን በቅድስት ድንግል ማርያም ወርኃዊ መታሰቢያ በዓል እዚህ የተገኘ ነው፣ እዚህ የመጣ ነው፣ የተሰበሰብነው ምዕመናን ራሳችን ስለወደድን እኮ ነው። ለራሳችን ጥቅም እኮ ነው። በእመቤታችን በረከትን ለማግኘት እኮ ነው። እመቤታችን ቅድስት ድንግል ማርያም የልባችን መሻት እንድትፈጽምልን ነው። በረከት ለማግኘት እዚህ ተሰብስበናል። መልካም ነው። ራሳችን ወደናል ማለት ነው። ጥቅሙ ገብቶናል ማለት ነው። የእመቤታችንን በረከት ተረድተናል ማለት ነው። ወላዲተ አምላክ እናታችን ድንግል ማርያም፣ አዎ፣ የእሷን ረድኤት አምነን በረከቷን አምነን ነው የመጣ ነውና በእውነት እመቤታችን የልባችን መሻት ሁሉ ትፈጽምልን። አይዟችሁ ምዕመናን፣ ድንግል ማርያምን ያህል እናት ይዘን አምላክን 9 ወር ከ5 ቀን በማኅፀኗ የተሸከመች አማናዊት ከተማ የተባለች፣ አዎ፣ ዳግሚት ሰማይ የተባለች ወላዲት አምላክ እናታችን፣ የነቢያት ትንቢታቸው የሰማዕታት እናታቸው የሆነች፣ የሊቃውንትም ደግሞ የአንደበታቸው ጣዕም የሆነች እመቤታችን ድንግል ማርያም እሷን ይዘን እሷን እየተማጸን አማላጅነቷን አምነን በእምነት ከወጣን እመኑ የእግዚአብሔር ልጆች፣ እመቤታችን ከእግዚአብሔር ዘንድ በተሰጣት ቃል ኪዳን የልባችን መሻት ትፈጽማለች። በቤታችን ያለውን ችግር ሁሉ በአማላጅነቷ ታስወግዳለች። በቤታችሁ ሰላም የሌላችሁ እመቤታችን ጥሯት፣ እሷ የሰላም እናት ናት። በትዳራችሁ ፍቅር የጎደለባችሁ ጥሯት፣ እሷ የፍቅር እናት ናት። በዚህ ዓለም ሐሳብና በፈቃደ ሥጋ እነሆ ግራ የተጋባችሁ እመቤታችን ድንግል ማርያምን ተማጸኗት። እሷ ፈጣን ደራሽ ናት፣ ፈጥና የምትደርስልን ልመናችን የምትሰማ ይችን እናት ነው ቅዱስ ዮሐንስ አፈወርቅ ማርያምን የሚወድ ራሱን ይወዳል አለ። ወገኖቼ፣ በዘመናችን እመቤታችን የማይወዱ ራሳቸውን የማይወዱ ናቸው። እመቤታችን የሚጠሉ ራሳቸውን የጠሉ ሰዎች ናቸው። እመቤታችን እናታችን ድንግል ማርያም በአማላጅነቷ እነሱንም ማስተዋልና ጥበብን ትስጣቸው። ወደው አይምሰላችሁ ምዕመናን፣ ወደው አይደለም። እመቤታችን የሚያስጠላ፣ እግዚአብሔርን የሚያስጠላ፣ ቅዱሳንን የሚያስጠላ ሰይጣን ካልሆነ በስተቀር ማን እመቤታችን ይጠላል ወገኖች? ማን እግዚአብሔርን ይጠላል? ማን ቅዱሳንን ይጠላል? ይህ በፍጹም የጤናማ ሰው አመለካከት አይደለም ወገኖቼ። እግዚአብሔር አምላካችን የእናታችን የድንግል ማርያምን ፍቅሯን በልባችን ሰሌዳ ላይ ይጻፍልን። እስኪ እናንሳ ምዕመናን፣ እመቤታችን ድንግል ማርያምን የሚወድ ራሱን ይወዳል። እመቤታችን የምንወድበት ምክንያቱ ምንድን ነው የሚለውን ማወቅ ያስፈልጋል። እመቤታችን ቅድስት ድንግል ማርያምን ስንወዳት፣ ስናከብራት፣ በአማላጅነቷ ስንተማመን ምክንያቱን ማወቅ ያስፈልጋል። ምዕመናን፣ ለምንድን ነው የምንወዳት? ለምን እንወዳታለን? ለምን እናከብራታለን? በመጀመሪያ እመቤታችን የምናከብራት እግዚአብሔር ስላከበራት ነው። ማን ስላከበራት አልኳችሁ ምዕመናን? እግዚአብሔር ነው ያከበራት አስቀድሞ። ዓለም ከመፈጠሩ አስቀድሞ በአምላክ ሕሊና ታስባ ትኖር ነበረ። ይህ ዓለም የሚታየው የማይታየው ፍጥረት ሁሉ ከመገኘቱ በፊት የአምላክ እናት ቅድስት ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበረ ይላል መጽሐፍ። እግዚአብሔር ክብሯን ያውቀው ነበረ። እናቱ እንደምትሆን ዓለም ከመፈጠሩ አስቀድሞ ያውቅ ነበረ። የተመረጠች ንጽሕት ዘር መሆኗን አስቀድሞ እግዚአብሔር ያውቅ ነበረ። ዓለም ከመፈጠሩ በፊት የተመረጠች የተከበረች እግዚአብሔር ያከበራት እግዚአብሔር እናቱ ትሆን ዘንድ የመረጣት ቅድስት ድንግል ማርያም ናት። ስለዚህ እነሆ እመቤታችን የምንወድበት የምናከብርበት ምክንያቱ ምንድን ነው ስንል እግዚአብሔር ስላከበራት። ማን ስላከበራት አልኳችሁ? እግዚአብሔር ስላከበራት። እግዚአብሔር ያከበረውን ማክበር ደግሞ እነሆ መንፈሳዊ በረከት ነው። የመጽሐፍ ቅዱስ ተልእኮ ነው። እግዚአብሔርን ማክበር፣ እግዚአብሔር ያከበረውን ማክበር አስፈላጊ ነው። ያ ካልሆነ መርገምን ያመጣል። ያ ካልሆነ ጥፋትን ያመጣል። ለዚህ ነው እግዚአብሔር በመጽሐፍ ቅዱስ ሲናገር እንዲህ አለ፣ የሚያከብሩኝን አከብራቸዋለሁ አለ። እስኪ ተናገሩ ምዕመናን፣ የሚያከብሩኝን በሉ እስኪ አከብራቸዋለሁ። እግዚአብሔርን ማክበር ማለት እኮ ይህ እኮ ነው ምዕመናን። በተቀደሰው ስፍራ ተገኝቶ ቅዳሴውን ማስቀደስ ነው። እግዚአብሔርን ማክበር ማለት ይህ ነው። እግዚአብሔርን ማክበር ማለት እንደ ፈቃዱ መኖር ነው። እግዚአብሔርን ማክበር ማለት በተቀደሰው ስፍራ ተገኝቶ መስገድ ነው፣ መጾም ነው፣ መጸለይ ነው። እግዚአብሔርን ማክበር ማለት እግዚአብሔር ያከበረውን ማክበር ነው። እግዚአብሔር የወደደውን መውደድ ነው። እግዚአብሔር የጠላውን መጥላት ነው። ከእግዚአብሔር ጋር መሆን ነው። በዚህ ሁኔታ ስንመላለስ እግዚአብሔር ከኛ ጋር ይሆናል፣ ያከብረናል እግዚአብሔር። ደግሞስ እግዚአብሔር ያከበረው ማን ሊያዋርደው ይችላል? እናንተ አሁን እኮ እየተዋረድን ያለነው እኮ ከእግዚአብሔር እቅፍ እየወጣን እኮ ነው ምዕመናን። ትውልዱ እየጠፋ ባለመታዘዝ ነው እየወደቅን ያለ ነው ወገኖቼ። ለእግዚአብሔር አለመታዘዛችን ምልክት ነው። ለእሱ አለመታዘዛችን ምልክቱ ይህ ነው ወገኖቼ። ዛሬ እግዚአብሔርን ከሚያከብረው፣ ቅዱሳንን ከሚያከብረው፣ እነሆ እግዚአብሔርን የማያከብር፣ ቅዱሳኑን የማያከብር ትውልድ በዝቷል። ለዚያ ነው ምድራችን እየተረገመች የመጣችው ወገኖች። ለዚያ ነው ሰላም እየጠፋ ያለው። ለዚያ ነው አብሮ መኖር ያቃተን። ለዚያ ነው ፍቅር አጥተን እርስ በርሳችን እየተበላላን ያለ ነው። ለዚያ ነው አንድነታችን የተወሰደብን ወገኖች። እግዚአብሔር አምላካችን እሱን አክብረን እንድንከብር በቸርነቱ ሁላችንንም ይርዳን። ስለዚህ በመጀመሪያ እመቤታችን የምናከብርበት ምክንያት ምንድን ነው ሲባል እግዚአብሔር ስላከበራት። ማን ስላከበራት? እግዚአብሔር ስላከበራት ነው። ሌላው አባቶቻችን በእምነት የበረቱ፣ በሃይማኖት የጸኑ፣ ስለ እግዚአብሔር ብዙ የተናገሩ የቀደሙ አባቶቻችን እመቤታችን ድንግል ማርያምን አክብረዋታል። እነሆ እግዚአብሔር ወደዚህ ዓለም ከመምጣቱ አስቀድሞ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ከመሆኑ አስቀድሞ ወደዚህ ዓለም መጥቶ ተወልዶ ተጠምቆ ከመጾሙ አስቀድሞ የነበሩ ነቢያት፣ ቅዱሳን ነቢያት እመቤታችን ያከብሯት ነበር። ገና ሳትወለድ አስቀድመው መንፈስ ቅዱስ ገልጦላቸው፣ አዎ፣ እነ ቅዱስ ዳዊት እንዲህ ብለው ይዘምሩላት ነበረ። ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹፍ ወኅብርት። ንግሥቲቱ የወርቅ ልብሷን ለብሳ በቀኝ ትቆማለች እያሉ እነ ዳዊት የእመቤታችን የድንግል ማርያምን አማላጅነት፣ ለሰው ልጆች ሁሉ በእግዚአብሔር ፊት የምትቆም የምታማልድ መሆኗን ይመሰክሩላት ነበረ። እነ ኢሳይያስ እግዚአብሔር ምልክትን ይሰጣችኋል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች እያሉ ስለ ድንግል ይመሰክሩ ነበረ። እግዚአብሔር ዘርን ባያስቀርልን ኑሮ እንደ ሰዶምና እንደ ገሞራ በሆን እያሉ እነ ኢሳይያስ ተናገሩላት፣ እነ ሰሎሞን መሰሉላት። በብዙ ኅብረ አምሳል በብዙ ኅብረ ትንቢት ስለ እመቤታችን ተናግረዋል አባቶቻችን። እመቤታችን ከመወለዱ አስቀድሞ በፊት ስለ እመቤታችን ክብር ነቢያት መስክረውላታል። ማን መስክረውላታል አልኳችሁ? ነቢያት፣ ቅዱሳን ነቢያት። ለዚህ ነው አባቶቻችን ትንቢቶሙ ለነቢያት፣ የነቢያት ትንቢታቸው አንቺ ነሽ። አዎ፣ መንፈስ ቅዱስ ገልጦላቸው የእግዚአብሔርን ሰው የመሆን ምስጢር፣ ምስጢረ ሥጋዌን አምልተው አስፍተው የተናገሩ፣ የዚህን ዓለም ድነት የተናገሩ ነቢያት እነሆ ስለ እመቤታችን ስለ ድንግል ማርያም ክብር ከፍ አድርገው ተናግረዋል። ስለዚህ እንደቀደሙ አባቶቻችን እንዳከበሯት እኔና እናንተም እመቤታችን እናከብራታለን። ማን እናከብራታለን? እመቤታችን እናከብራታለን። እመቤታችን እንወዳታለን። እመቤታችን ከፍ ከፍ እናደርጋታለን። እባካችሁ አመስግኗት። እመቤታችን ከፍ አድርጋችሁ አመስግኗት። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ጠቢቡ ሰሎሞን እንዲህ አለ። እነሆ በምሳሌው ባስተማረበት ክፍል እንዲህ አለ። መልካም ያደረጉ ብዙ ሴቶች አሉ አለ። በመልካም ስራቸው የሚታወቁ ብዙ ቅዱሳት አንስት አሉ አለ። ተመልከቱ ምዕመናን፣ አንቺ ግን አለ ከሁሉ ትበልጫለሽ አለ። እመቤታችን ከሁሉ ትበልጣለች። በዚህ ነው የአዲስ ኪዳን ሊቃውንት መትሕተ ፈጣሪ መልዕልተ ፍጡራን፣ እመቤታችን ከፈጣሪ በታች ከፍጡራን በላይ ከፍ ያለች ናት። ከፈጣሪ በታች ከፍጡራን በላይ እመቤታችን እናከብራታለን፣ እናመሰግናታለን። መልካም ያደረጉ ብዙ ቅዱሳት አንስት አሉ። በእምነት ምሳሌ የሚሆኑ፣ በምግባር ምሳሌ የሚሆኑ ብዙ ሴቶች አሉ። አንቺ ግን ከእነሱ ሁሉ ትበልጫለሽ አለ። የእመቤታችን የእናታችን የድንግል ማርያም በረከቷ ከሁላችን ጋር ይሁን። ስለዚህ አባቶቻችን ነቢያት፣ አባቶቻችን ጻድቃን፣ ሐዋርያት፣ ሰማዕታት እንዳከበሯት እኛም እመቤታችን ድንግል ማርያምን እናከብራታለን። ሌላው እመቤታችን የምናከብርበት የምንወድበት ምክንያቱ ምንድን ነው ስንል የመዳናችን ምክንያት ስለሆነች ነው። ለመዳናችን ምክንያት እመቤታችን ድንግል ማርያም ናት። ከገነት ለመውጣታችን ምክንያት ሔዋን ናት። ወደ ገነት ለመግባታችን ደግሞ ምክንያተ ድኂን እመቤታችን ድንግል ማርያም ናት። ቅዱስ ኤፍሬም ይህንን እንዲህ ብሎ ያመጣዋል። በእንተ ሔዋን ተዐጽሖተ ገነት ወበእንተ ማርያም ድንግል ይላል። ተርኅወ ለነ። በሔዋን አማካኝነት ገነት ተዘጋብን አለ። በማን አማካኝነት ምዕመናን? በሔዋን አማካኝነት ዕፀ በለስን በልታ የዲያብሎስን ድምፅ ሰምታ ገነትን አዘጋችብን። ምክንያተ ስህተት ሆነች። በሔዋን አማካኝነት እነሆ ገነት ተዘጋ። እመቤታችን ቅድስት ድንግል ማርያም ደግሞ የመልአኩ የቅዱስ ገብርኤልን ድምፅ ሰምታ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ የሚለውን ድምፅ ሰምታ አለ ቅዱስ ኤፍሬም። ይህንን ድምፅ ሰምታ እነሆ እግዚአብሔርን ወለደችልን። ለገነት መከፈት ምክንያት ሆነችን። ምክንያተ ድኅነት ለመዳናችን ምክንያት ሆነችን። የመዳናችን ምክንያት እመቤታችን ድንግል ማርያም ስሟ የተመሰገነ ይሁን። እንዲያ ነው፣ እንዲያ ነው ምዕመናን፣ እንደዚያ ነው። አዎ። ስለዚህ ሶስተኛው የመዳናችን ምክንያት፣ የሰላማችን ምክንያት፣ የፍቅር እናት፣ ከጨለማ ወደ ብርሃን ለመውጣታችን፣ ከሞት ወደ ሕይወት ለመሸጋገራችን ምክንያታችን እመቤታችን ስለሆነች ሁልጊዜ እመቤታችን ድንግል ማርያምን ምክንያተ ድኂን አንቺ ነሽ እያልን እናመሰግናታለን፣ እናከብራታለን። መጨረሻው እመቤታችን የምናከብርበት ምክንያት ምንድን ነው? አዎ፣ ሊቁ እንዳለ ማርያምን የሚወድ ራሱን ይወዳል። ለራሳችን ብለን ነው፣ ስለምታማልደን ነው ወገኖቼ። እግዚአብሔር በሰጣት ቃል ኪዳን ታማልዳለች። ቃል ኪዳኗን አምነን ወላዲተ አምላክ እናታችን ድንግል ማርያም በውስጤ ብዙ ችግር አለ፣ የሚወጣ የሚወርድ ችግር አለብኝ። አንቺ ይህንን ሁሉ ታውቂያለሽ። ከተወዳጅሽ ልጅሽ ከክርስቶስ ዘንድ አማልጅኝ፣ የልቤን መሻት ፈጽሚልኝ፣ ሰአሊ ለነ ቅድስት ለምኝልን ስንላት እመቤታችን ድንግል ማርያም ከእግዚአብሔር ዘንድ በተሰጣት ቃል ኪዳን መሰረት ታማልደናለች። ያለቀስን ከዓይኖቻችን ልቅሷችን ይታበሳል ወገኖች። የወደቅን እንነሳለን። ተስፋ የቆረጥን እነሆ አንቲ ውእቱ ተስፋሁ ለአዳም፣ የአዳም ተስፋው አንቺ ነሽ ብሎ አባ ሕርያቆስ እንደተናገረ እመቤታችን ተስፋ ስናደርግ ተስፋችን ይለመልማል፣ ሐዘናችን ይወገዳል። አሁን ሁላችንም አዝነናል ምዕመናን። ኢትዮጵያ ላይ የሆነ ባለው ሁኔታ፣ ቤተ ክርስቲያን ላይ የሆነ ባለው ሁኔታ ያላዘነ የለም። ሁላችንም አዝነናል። ነገር ግን ሐዘናችን ወደ ደስታ እንዲቀየር አምላካችን እግዚአብሔር መልካም ፈቃዱ ይሁንልን። የአስራት አገሯን እናታችን ቅድስት ድንግል ማርያም በረድኤት ትጠብቅልን። የሁላችንንም መጨረሻችን ያሳምርልን። አሁን የጾም ወቅት ነው፣ የንስሐ ወቅት ነው፣ የምህላ ወቅት ነው። ምዕመናን ከልባችን ሆነን እስቲ እንጹም። የነነዌ ሰዎች 3 ቀን ጾመው በ3 ቀን ውስጥ ችግራቸው ተወግዶላቸዋል። ምነው እኔና እናንተ 40ና 50 ቀን እየጾም ችግራችን አልፈታለን? ምነው እኛ ወደ ቤተ ክርስቲያን እየተመላለስን ችግራችን እየበዛ፣ አንዱ ችግር ሲታለፍ ሌላ ችግር ይመጣል። ለምን ወገኖቼ? እንዴት መጾም እንዳለብን የገባን አይመስለኝም ምዕመናን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት መጾም እንዳለብን ነግሮናል። ጾማችሁ ተቀባይነት የሚኖረው፣ ጾማችሁ ዋጋ የሚኖረው ወሶበ ትጸውሙ አንትሙ፣ እናንተ ስትጾሙ በፍቅር ጹሙ፣ በይቅርታ ጹሙ፣ በንስሐ ጹሙ፣ ልባችሁን ንጹሕ በማድረግ ጹሙ፣ ወደ እግዚአብሔር ተመለሱ፣ እኔም ወደ እናንተ እመለሳለሁ ብሏል እግዚአብሔር። ስለዚህ ራሳችንን ፈትሽና ከልባችን ሆነን ልባችን አጥርተን ጹመን ለጥያቄዎቻችን ሁሉ በዚህ በታላቁ ጾም መልስ እንድናገኝ አምላካችን እግዚአብሔር ሁላችንንም ይርዳን። እግዚአብሔር ኢትዮጵያን ሰላም ያድርግልን። እናታችን ቅድስት ቤተ ክርስቲያንን እግዚአብሔር ይጠብቅልን። የሁላችንንም መጨረሻችን ያሳምርልን። ንስሐ ገብተን ቅዱስ ሥጋውን ተቀብለን ክቡር ደሙን ጠጥተን ዘላለማዊ መንግሥቱን እንድንወርስ አምላካችን እግዚአብሔር በቸርነቱ ይርዳን። ማርያምሃ ዘአፍቀረ ኪያሁ ያፈቅር። አዎ፣ እመቤታችን የሚወድ ራሱን ይወዳል። ሊቁ አፈወርቅ የተናገረውን ኃይለ ቃል አንስተን በእመቤታችን ወርኃዊ መታሰቢያ በዓል የእመቤታችን ክብሯን የሚገልጥ የምናከብርበትን ምክንያት አንስተን ተማማርን። አንደኛ እመቤታችን የምንወዳት የምናከብራት ለምንድን ነው ስንል እግዚአብሔር ራሱ ስላከበራት፣ ስለመረጣት፣ ስለወደዳት እነሆ እግዚአብሔር ስላዘዘን እመቤታችን ድንግል ማርያም እናከብራለን። ሁለተኛ በእምነት የቀደሙን አባቶቻችን ሁሉ እመቤታችን ድንግል ማርያምን ስላከበሯት እኛም እናከብራታለን። ሌላው ሶስተኛው የመዳናችን ምክንያት ስለሆነች እመቤታችን ድንግል ማርያም እናከብራታለን። በመጨረሻ ለራሳችን ጥቅም ስለምታማልደን፣ እንባችን ስለምታብስልን፣ የልባችን መሻት ስለምትፈጽምልን ማንን እናከብራታለን ወገኖች? እመቤታችን ድንግል ማርያምን እናከብራታለን ማለት ነው። አማላጅነቷ ሁላችንን የሚጠብቀን፣ የሥላሴ ቸርነት የእመቤታችን አማላጅነት አይለየን። የሁላችንን ፍጻሜያችን ያማረ ያደርግልን። ወስብሐት ለእግዚአብሔር። ቆየ።
አመስግኑ ከሆነ አይቀር እንግዲህ አመስግኑ። የአፍሪካ አንድነት ካቴድራል ቅዱስ ሚካኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ መጋቢ ሐዲስ መምህር ጌታሁን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በዕድሜ ጸጋ እግዚአብሔር ይጠብቅልን።